ሰሞኑን አንድ አነጋጋሪ ቪዲዮ ደርሶኛል። ይኸውም ማስተር አብነት ከተከታዮቹ ለአንዲት በጠና ታመው ለነበሩ ሴት ያሰባሰበው ገንዘብ ሴትየዋ በመሞታቸው ምክንያት ገንዘቡን ያሰባሰቡት ወይም የሰጡት ሰዎች ይሄ ገንዘብ ለሌላ ታማሚ ነው እንጂ ሊሰጥ የሚገባው ለሌላ ለማንም ሊሰጥ አይገባም ሲሉ
ሜትር ከ80 ቁመት በ80 ኪሎ ውፍረት ይዛችሁ ከኔ ገዘፍ ያለ ወንድ ነው የሚመቸኝ ምናምን የምትሉ ሴቶች።
Okay, let's go.
ሰሞኑን አንድ አነጋጋሪ ቪዲዮ ደርሶኛል። ይኸውም ማስተር አብነት ከተከታዮቹ ለአንዲት በጠና ታመው ለነበሩ ሴት ያሰባሰበው ገንዘብ ሴትየዋ በመሞታቸው ምክንያት ገንዘቡን ያሰባሰቡት ወይም የሰጡት ሰዎች ይሄ ገንዘብ ለሌላ ታማሚ ነው እንጂ ሊሰጥ የሚገባው ለሌላ ለማንም ሊሰጥ አይገባም ሲሉ፣ የሴትየዋ ወራሾች ደግሞ እኛ ወራሾች ስለሆንን ንብረቱ ለእኛ ይገባል ወይም ገንዘቡ ለእኛ ይገባል የሚል መከራከሪያ አንስተዋል የሚል ነው። በትክክል ሰዎቹ ይህንን ብለዋል አላሉ የሚለውን አላጣራውም፣ ግን ሀሳቡ ላይ ብቻ ከህግ አኳያ ሀሳብ ለመስጠት ነው። ይሄ ጉዳይ በግልጽ የሚመለከተው የውርስ ህጋችንን ነው የሚመለከተው። በዚህ አጋጣሚም ከሞቱ በኋላ ገንዘቡ ቢሰጥ ነው የሚሰጠው ድምዳሜ የተለየ ይሆን ነበር የሚለው ላይም እንነጋገራለን። እንግዲህ በውርስ ህጋችን መሰረት የአንድ ሰው ወራሾች የሚባሉት የሟች ልጆች ናቸው። ግን መጀመሪያ ይሄ ገንዘብ በእርግጥ የሟች ነው ወይ የሚለው የመጀመሪያ ጥያቄ ነው። እንግዲህ ሟች በህይወት እያለ ነው ገንዘቡ የገባው። ለሟች ዓላማ ተብሎ ነው የተሰበሰበው። የተሰበሰበው ገንዘብም ወደ አካውንታቸው ገብቷል፣ ወደ ሟች አካውንት ማለት ነው። ስለዚህ ንብረታቸው ሆኖ ነው ከዚህ ዓለም በሞት የተለዩት። ስለዚህ ምንም የተለየ መከራከሪያ ማቅረብ ሳያስፈልግ ይሄ ገንዘብ የሚመለከተው የሟችን ልጆች ነው ማለት ነው። ምክንያቱም የሟች ወራሾች የሟች ልጆች በመሆናቸው ምክንያት በመጀመሪያ ደረጃ ይሄ ገንዘብ የገባው ሟች ከሞቱ በኋላ ቢሆን ኖሮስ የሚለው ነው ቀጣዩ ጥያቄ። እንግዲህ በፍትሐ ብሔር ሕጋችን አንቀጽ 1 ላይ አንድ ግልጽ ድንጋጌ አለ። ይሄም አንድ ሰው መብትና ግዴታ የሚኖረው ከተወለደ እስከሚሞትበት ጊዜ ድረስ ነው ይላል። ስለዚህ አንድ ሰው መብት አለው፣ መብት የለውም፣ ግዴታ አለው፣ ግዴታ የለውም ብለን ለመከራከር ያ ሰው በህይወት መኖር አለበት ማለት ነው። ስለዚህ መብቱ የሚሰራው ሲወለድ ነው፣ መብቱ የሚያበቃው ሲሞት ነው ማለት ነው። በልዩ ሁኔታ አንድ ሰው በእናቱ ማህፀን እያለ መብትና ጥቅሙን ማስጠበቅ አስፈላጊ ሆኖ በሚገኝበት ጊዜ እንደተወለደ የሚቆጠርበት ልዩ ሁኔታ አለ። ትንሽ ማብራሪያ ስለሚፈልግ እዚህ ላይ ይሄንን ማንሳት ለጉዳያችን ተገቢ ባለመሆኑ እዚህ ጋር ማንሳት አያስፈልግም። ስለዚህ ገንዘቡ የገባው ሟች ከሞተ በኋላ ቢሆን ከሆነ የሟች ንብረት ነው ማለት አንችልም። ለምንድን ነው የማንችለው? ሟች already ሞቷል። ስለዚህ መብትና ግዴታ የሚያቋቁም ነገር ላይ አይደለም የህግ ተግባር የተፈጸመው። ስለዚህ ምንም የተለየ የህግ ተግባር እንደተፈጸመ አይቆጠርም ማለት ነው። በእርግጥ ስጦታ ነው ይሄ ነገር የሚቆጠረው እንደ ስጦታ ነው። አንድ ስጦታ ደግሞ ዋጋ ያለው ስጦታ እንዲሆን ከተፈለገ መስጠቱ ብቻውን በቂ አይደለም። እኔ ለአንድ ሰው የሆነ ነገር መስጠቴ ብቻውን በቂ አይደለም። ያንን ስጦታዬን ያ ሰው መቀበል መቻል አለበት። ስለዚህ የመስጠት ሂደት ዋጋ ወይም ውጤት እንዲኖረው ከተፈለገ ሰጪው መስጠቱ ከዛ ደግሞ ተቀባዩ ይሁን ብሎ መቀበሉን ይፈልጋል። ያ እስካልተሟላ ጊዜ ድረስ ህጋዊ ስጦታ ተደርጓል ማለት ስለማይቻል በዚህኛው ሁኔታ ልጆች የመውረስ መብት አላቸው ልንል አንችልም ማለት ነው። ወራሾች ደግሞ እናታቸውን ተክተው አይ የእናታችንን ስጦታ እኛ እንቀበልለታለን ማለት አይችሉም። ስጦታ ግላዊ ጉዳይ ነው። ስለዚህ ስጦታ የተደረገለትን ሰው እና ሰው ብቻ የሚመለከት እንጂ በውክልና ወይም ደግሞ የሟችን መብት እኔ እሰራለታለሁ በማለት ወራሾች እንቀበላለን ስላሉም የሚሆን አይደለም። ሰላም።
ይህን ቪዲዮ የምሰራላችሁ በአገሬ ላይ ላላችሁ ወጣቶች ነው። አሁን social media ው ላይ የምናየው በጣም ብዙ አጀንዳ እየሆኑ ያሉ ነገሮች አሉ። የእንትና መጣላት፣ የእንትና መታረቅ፣ እንትና በዚህ መሆን፣ እንትና መንግስትን አውቃለሁ ማለቱ፣ ከዛ ደግሞ አንዱ መልስ ይሰጣል። እነዚህ አጀንዳ የሆኑ ነገሮች የእንትና መጣላት፣ የእንትና መታረቅ፣ የእንትና መታሰር፣ የእንትና እንደዚህ መሆን እኛ አላማ ብለን በያዝነው ነገር ላይ ምንድን ነው የሚጨምርልን? ወጣት ስንሆን ማሰብ ያለብን አላማ ወይም ደግሞ ራዕይ ብለን በያዝነው ነገር ላይ ያንን አላማችንን ወይም ደግሞ ራዕያችንን እንዴት እናሳካለን ወይም ደግሞ ያንን ነገር እንዴት ከግብ እናደርሳለን የሚሉ ነገሮች ናቸው አእምሯችን ላይ ሊመጡ ወይም ደግሞ የዕለት ዕለት እንቅስቃሴያችን ያ ነው ሊሆን የሚገባው። ነገር ግን አሁን ላይ social media ወጣቱን እያደነዘዘ ያለ ነገር ምንድን ነው ቢባል ይሄ አጀንዳ የሚሆኑ ነገሮች።
የእንትና ሚስት መፍታት፣ የእንትና መታረቅ፣ የእንትና እንደዚህ መሆን። Guys፣ ምንድን ነው የሚጠቅመን ይሄ ነገር? በህይወታችን ላይ የሚጨምረው ነገር ምንድን ነው? እኛ አሁን ካለንበት ወይም ደግሞ አሁን አገሪቷ ላይ ካለችበት ችግር ያወጣል ይሄ ነገር? ወጣቱ ካለበት depression እና ወይም ደግሞ ይሄ ተስፋ መቁረጥ ይሄ አሁን ያለው አጀንዳ ያስወጣዋል? እውነታው ይሄ አይደለም። ይሄ ምንም የሚቀይረው ወይም ደግሞ በህይወታችን አንድ ከፍ የሚያደርገው ነገር የለም። ስለዚህ እባካችሁ social media የምትጠቀሙ የሀገሬ ልጆች፣ especially ደግሞ እኛን follow የምታደርጉ ልጆች፣ እዚህ ከጀርባ ያለው analytics ኡ እንደሚያሳየው ከ18 እስከ 34 ያለ በዚህ እድሜ ክልል ያሉ ልጆች ነው ኦሃብን follow የምታደርጉት። ኢትዮጵያ ውስጥ በጣም ብዙ percent ኡም ደግሞ ወጣት ነው። ስለዚህ እባካችሁ social media ላይ የምታዩትን፣ የምትሰሙትን እንዲሁም ደግሞ እናንተ react የምታደርጉትን ነገር ተጠንቀቁ። Follow የምታደርጓቸውን ሰዎች ተጠንቀቁ። አለዛ እድሜያችሁን በዚህ ነው የምታሳልፉት። አሁን እኔ እዚህ ባለሁበት አገር ላይ even For You page ላይ ቲክቶክ የሚያመጣልኝ እና ኢትዮጵያ ላሉ የሚያመጣው ነገር በጣም የተለያየ ነው። እዚህ የጠራውን filter የተደረገው ነገር ነው feed እዛ ግን feed የሚያደርገው ሌላ ነው። ይሄ የአሉባልታ ወሬ ምንም በቃ አላማ ብለን በያዝነው ነገር ወይም ደግሞ አሁን ካለንበት ነገር ውስጥ ሊያወጣን የሚችል ምንም ነገር feed አይደለም የሚያደርገው። እኔ ለምን እንደሆነ even algorithm ኡ ግራ ነው የሚገባኝ። እና እባካችሁ እባካችሁ አስተማሪ፣ እናንተን የሚለውጣችሁ፣ የሚጠቅማችሁ፣ እናንተ ወደፊት እሆናለሁ ብላችሁ በ profession ኣችሁም ሊሆን ይችላል ወይም ደግሞ አስተማሪ የሆኑ ነገሮችን ብቻ ተከታተሉ። የማንም ወሬ ይሄ ቁጭ ብሎ 24 ሰዓት ሌሊቱን ሙሉ ሰው ሲያማ የሚያድር ቲክቶክ አለ። ምን ይጠቅማችኋል guys? ምንም እኮ የሚጠቅም ነገር። በጣም ነው disappoint የሆንኩት። እና አንድ ሰው ቁጭ ብሎ ስለ አንድ ሰው ሲያማ ይውላል። አንድ የእንትና መጣላት፣ የእንትና ትዳር መፍረስ፣ የእንትና እንደዚህ መሆን። Imagine፣ ትውልድ እኮ ማሰብ አለብን guys። ማለት ይሄ በጣም serious የሆነ issue ነው። እባካችሁ ወጣቶች፣ እባካችሁ እባካችሁ እንደዚያን ነገር አይጠቅማችሁም፣ አይጠቅመንም። በቃ የሚጠቅማችሁ ስልካችሁ እጃችሁ ላይ ካለ online ኮርሶችን መውሰድ። የሰው ወሬ በምትሰሙበት ሰዓት አንዱ አንዱን ሲያማ፣ የአንዱ ትዳር መፋታት፣ የአንዱ ፖለቲካ፣ የአንዱ እምነት፣ የአንዱ በቃ ይሄ ምስቅልቅል ያለ ነገር ውስጥ ነው ያለነው። ስለዚህ በዚህ ሰዓት እናንተ ማድረግ ያለባችሁ ኢንተርኔቱ ካለ፣ ስልኩ ካለ፣ ላፕቶፕ ወይም tab ካላችሁ online ኮርሶች ውሰዱ። እኛ እንኳን share የምናደርጋቸው በጣም ብዙ የ online ኮርሶች አሉ። ማለት top የሚባሉ ዩኒቨርሲቲዎች፣ prestigious የሚባሉ ዩኒቨርሲቲዎች online ኮርሶችን ከቤታችሁ ሆናችሁ የምትወስዱበት፣ certify የምትሆኑበትን ነገር share ያደርጓችኋል። ስለዚህ ኢንተርኔቱ አለ፣ ስልካችሁ አለ። ስለዚህ አስፈላጊ የሚባሉት ነገር እጃችሁ ላይ ካሉ ማድረግ ያለባችሁ ነገር እናንተ የሚጠቅማችሁን ብቻ ነው። ማይጠቅማችሁ ላይ ምን ታደርጋላችሁ? እንደ ሃርቫርድ፣ እንደ ዩኒሴፍ ያሉ ሌሎችም ተቋማት አሉ online ኮርሶች የሚሰጡ ለእናንተ የሚጠቅማችሁን ማለት ነው። Public lecture ኦች አሉ። እባካችሁ እንደዚህ አይነት ነገር ነው የሚጠቅማችሁ። Even መንግስት እንኳን አሁን 5 ሚሊዮን ወጣቶች የ coding ፕሮግራም አውጥቷል። ቁጥሩን ከተሳሳትኩኝ sorry። እና የተመዘገበ ሰው እኔ ሳይ 90,000 የሚያክል ወጣት ነው የተመዘገበው። ግን ምን ያክል ወጣት አለ ኢትዮጵያ ውስጥ? በጣም ብዙ ሚሊዮን ወጣቶች አሉ። ስልክ አለን፣ ኢንተርኔት አለን፣ ሁሉ ነገር access ኡ አለን። ጊዜያችንን የምናባክነው በማይጠቅም፣ ከንቱ፣ በማይረባ ነገር። ወጣቶች እባካችሁ ከተማራችሁ፣ ከተለወጣችሁ ወይም ደግሞ የሆነ master ያደረጋችሁት ነገር ካለ ብቻ ነው የምትፈለገው። ዓለም የምትፈልጋችሁ እንደዛ ከሆነ ነው፣ ኢትዮጵያ ብቻ አይደለም። ስለዚህ ቀንሱ፣ social media ቀንሱ፣ የምታሳልፉበትን ቦታ፣ የምትመርጡትን platform ኦች ተጠንቀቁ። ቲክቶክ በቃ feed የሚያደርገው፣ እንደ ሀገር feed የሚያደርገን ነገር በጣም የሚያስጠላ ነገር ነው። የሚያስተምር ነገር feed አያደርገንም። So ያ ነገር ደግሞ ያ ወዴት እንደሚሄድ ምንም ይሄ ሳይታለም የተፈታ ህልም ነው። ስለዚህ ወጣቱ የምታዩትን፣ የምትሰሙትን፣ የምትናገሩትን፣ social media ላይ የምታስተላልፉትን ሁሉ ነገር ተጠንቀቁ። እዛ ግን የምንጠብቃት ወይንም ደግሞ ተስፋ የምናደርገውን ሀገር፣ የበለጸገች ኢትዮጵያን ማግኘት በጣም ከባድ ነው የሚሆነው በዚህ አካሄድ ማለት ነው። ስለዚህ please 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 ወጣቶች፣ አሁን የምነግራችኋለሁ፣ የሚጠቅማችሁ ነገር ላይ ብቻ focus አድርጉ። ተማሩ። ኢንተርኔት ካለ፣ ስልክ ካለ፣ ሁሉ ነገር አሁን በእጃችሁ ላይ ነው። ስለዚህ እነዚህ link ኦች አሁን share የምናደርጋቸውን፣ አሁን እኛ ቴሌግራም ቻናል ላይ share የምናደርገውን እሱን ተጠቀሙ። ሌሎች ቲክታከሮች አሉ እንደዚህ አይነት ጥሩ የሆነ አስተማሪ የሆነ content። ሁሉ ነገር በመጠኑ መሆን አለበት። እምነቱም በመጠን መሆን አለበት። ፖለቲካውም፣ ሀሜቱም፣ ሁሉ ነገር በመጠን መሆን አለበት። እኛ ግን በቃ ሀሜት ነው የበዛው ቲክቶክ ላይ፣ ሀሜት ሀሜት፣ በቃ ሰው ማማት፣ ሰው መቦጨቅ፣ የሆነ ነገር ማድረግ ምናምን፣ በቃ ከንቱ ማይረባ ነገር ማለት። ስለዚህ ሁሉ ነገር በመጠን ካልሆነ ደግሞ እንደ ሀገርም እንደ ትውልድም ወዴት እንደሚሄድ
Microscopic black hole የሚባልም አለ። በነገራችን ላይ microscopic የሆነች ስቴፈን ሃውኪንግ ነው ለመጀመሪያ ያገኛት። Primordial ን በመባል
ቡዳ በልቶት ነው እንደዚህ የሚያወራው።
ያው ዲግሪ ማለት የ gravity ው ስፋት አይደለም፣ ኃይል።
እንዲህ ሰማዋ ዲግሪ ምናምን ሲል አለው፣ ይኸው ዲግሪ አለው፣ ተምሮ ነው የተወለደው።
ቆይ ግን gravity ማለት ምን ማለት ነው?
ወተን ብይ እንጫወታ።
ሜትር ከ80 ቁመት በ80 ኪሎ ውፍረት ይዛችሁ ከኔ ገዘፍ ያለ ወንድ ነው የሚመቸኝ ምናምን የምትሉ ሴቶች ይሄ በሬ ይመቻችኋል? ይሄ በሬ ነው ከእናንተ በኪሎም በውፍረትም ሊበልጥ የሚችለው። ውይ።
Teacher, teacher, teacher።
ሰላም ነው?
እንዴት ናችሁ ተማሪዎች?
ወዴት ነው?
ሰላም ናችሁ?
ሰላም ነው። እንዴ ምንድን ነው ደግሞ?
ዛሬ አርብ ነው።
ወደ ቤት።
አንድ ነገር ላስቸግራችሁ። እሺ በል።
ኧረ ችግር የለውም ደግሞ ለአንተ።
ለእውቀት አባቴ ለአንተ።
በእናታችሁ ይህችን ልብስ አለቅልቁልኝ።
እንዴ?
በእናታችሁ ይህችን ጋውንና ልብሷ በእናታችሁ።
Teacher ምን
ባለቤት ትታኝ ሄደች። ሌላ ወዳ ትታኝ ሄደች። እኔ ማጠብ አልችልም።
ኧረ teacher እንዴ እንዴ!
ኧረ አንተ፣ ኧረ
ምን እየሆነ ነው ሰውዬው?
ኧረ
በእናታችሁ።
እጠቡ ነው እንዴ? Teacher ምን ሆነ ነው?
ኧረ በእናታችሁ።
አይሆንም።
ከመሳሳምና ከመተቃቀፍ የጸዳ ፊልም።
That is your life እኮ፣ single life, singular life። ውጣ! እንደዚህ አይነት ፊልም የለም ጉግል ላይ፣ ውጣ!
Baby, baby፣ ና ሰው ላስተዋውቅህ። ተዋወቀው፣ አዲሱ ጓደኛዬ ነው። እሺ ደህና ነህ baby? ደግሞ እንዴት አባቱ የሚያምረው እባክሽ። ተጫወቱ፣ ዝም አትበሉ። እሺ። Baby ምን እየሰራ ነው? ዛሬ አንተን ነው የምንበላው ማለት ነው። ምን እበላለሁ ብለህ ልትበላ ነው ዛሬ? ማለት እናቴ እንዳንተ አይነቱን በየቀኑ ነው ይዛ የምትመጣው። ሁሉንም ራት ነው የምናበላው። ይኸውልህ baby፣ እንደምታስበው አይደለም። እኔ ይኸውልህ አባቴ ያልሰጠህን ፍቅር ልሰጥህ ነው የምፈልገው። አባትህ ጥሎ ቢሄድም ማን ነው ሄዷል ያለው? ይኸውና እኮ አይዞህ ሞቷል። ጠረጴዛው ላይ ነው ያስቀመጥኩት። ይኸውልህ baby በቃ እኔ ልሂድ። እሺ ወዴት ልትሄጂ? አትፍራ እሺ። ይኸውላችሁ እንደምታስቡት ጤነኛ አይደለሁም። በጣም ብዙ በሽታ ነው ያለብኝ። ይህንን መለስ ጭራሽ ይንቀሳቀሳል። Baby ና ሰው ላስተዋውቅ፣ አዲሱ ጓደኛዬ ነው። ሰላም ነው baby?
ይሄ case እንግዲህ ቀላል ነው። እስቲ እንደዚህ ስነካሽ ያምሻል? እንግዲህ patient ነቢያት፣ ይሄ በሽታ በ medical አጠራሩ ውልቃት ይባላል። ምንም ማንቀሳቀሳችን ትንሽ እንደዚህ ቀና አድርጊያት። ትንሽ ቀና፣ ትንሽ ብቻ። እሺ።
ቀላል ተረፈ።
የኔ ውድ።
ወጪ ፍቅር።
ዛሬ አምሮብሻል የሌለ።
ደግሞ ምን ፈለግ አሰኘ እንዴ?
እና አንቺን ነገር።
እንዴ እኔ እናንተ እዚህ አልጋ ላይ በወጣን ቁጥር እኔ ተሳቀቄ ሆንኩ እኮ እንዴ። እንደውም ልጄን እንሳኝ በል።
ልጄን ይንሳኝ።
ድንበሬን አላልፍም።
ድንበሬን አላልፍም።
ድንበርክ እንዳታልፍ።
ድንበርክ እንዳታልፍ እንዴ?
እንዴ እኔ እኮ ተሳቀቅኩ አልጋ ላይ በወጣን ቁጥር ሁሌ። እንዴ አይደክምም እንደ አንተ? ተቃቅፎ ላጥና ልመድ እንጂ ፍቅር።